አንሽለታ።
Hello።
Hello።
Loud አድርጊው።
ዮ፣ እንዴት ነሽ?
እንዴት አደርክ?
አለሁልሽ የኔ ቆንጆ፣ በጣም ደህና ነኝ። አንቺ እያለሽልኝ ምን ሆናለሁ?
እሺ።
የምሬን ነው የምልሽ፣ ፈገግታሽ ናፍቆኛል። አሁኑኑ እዛው ሁሌ የምንገናኝባት ቦታ ቆሜ እየጠበኩሽ ነው።
ብሩኬ።
ዮዬ፣ በእናትሽ ምንም ነገር እምቢ እንዳትይኝ።
Class እኮ የለኝም።
በቃ ምን ችግር አለው ዮ፣ አንዴ አይንሽን ብቻ አይቼው ትገቢያለሽ።
ብሩኬ፣ እንደዚህ አይሆንም።
ዮ፣ በእናትሽ በእናትሽ፣ እኔ ልክ እንደ ቡና ሱስ እየሆንሽብኝ ነው ታውቂያለሽ። አሁን ፈገግታሽን ሳላይ class ከገባሁኝ ተማሪዎቹ ላይ አዛጋባቸዋለሁ።
ብሩኬ፣ በቃ አልችልም። በኋላ እደውልልሃለሁ።
ዮ፣ ዮሐና።
ቃልዬ።
ዝም በይ፣ ስሜን እንዳትጠሪው።
ቃልዬ፣ ቆይ ምንም እኮ አልገባሽም አንቺ።
ጭራሽ ለዚህ በቅተሽልኛል።
አይደለም።
መልስ አትስጭኝ። ቆይ አንቺ ከመቼ ጀምሮ ነው እንደዚህ ገና ትምህርትሽን ሳትጀምሪ ወንድ ላይ ፊጥ ፊጥ ማለት የጀመርሽው? አስተማሪሽ መሆኑ ረሳሽው? ቆይ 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 ቆይ፣ የመጣሽበት አላማሽ ግን ምንድን ነው? እስከማውቀው ለመማር መሰለኝ፣ ግን አሁን ላይ ግን መስመርሽን እየሳትሽ ነው። በእንደዚህ አይነት ከተጀመረ ማ እንደሚብስ እናያለን። እኔ ቃል ኪዳን የዋዛ አይደለም። ለምንድን ነው የደወለው?
እኔ እንጃ።
አንሺና ድጋሚ እንዳይደውል ንገሪው።
ኧረ እህቴ።
ምን ነው እሱን ማስከፋት ከበደሽ?
እንደዛ ለማለት ፈልጌ አይደለም።
ችግር የለውም። አንቺ ምንም አትጨናነቂ፣ እኔ እነግረዋለሁ።
ኧረ ተይ እህቴ።
Hello።
Hello።
ዮዬ፣ እንዴት አደርሽ?
ዮሐና አይደለሁም፣ ቃል ኪዳን ነኝ።
ቃል ኪዳን እንዴት ነሽ?
ደህና ነኝ።
ዮሐና የለችም እንዴ?
እኔን ፈልገህ ነበር የደወልከው?
እኔ እንኳን የደወልኩት ዮሐናን ፈልጌ ነበር።
ኧረ።
ምን ነው?
ዮሐና እንኳን የለችም።
እሺ በቃ ስትመጣ እንድትደውልልኝ ንገሪያት።
እውነት?
አዎ እንዳትረሺው እሺ ቃልዬ።
ኧረ አልረሳውም። እሺ። ቆይ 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 ቆይ፣ እንዴት ነው የሚያደርገው?
እህቴ እሺ በቃ ተረጋጊ።
ምንድን ነው የምረጋጋው? አፉን እየከፈተ። ቆይ ከመቼ ወዲህ ነው እንደዚህ መደዋወል ምናምን የጀመራችሁት?
አይ ያው እንደ ወንድም እንደ እህት ምናምን ትስራሽ ነው።
አይ አይ፣ እንደ ወንድም አልኩ እንጂ ይሄ እላፊ ተደዋውሎ አላልኩም። ገባሽ፣ ወጣሽ፣ በላሽ፣ ጠጣሽ ምናምን ምን አገባው እሱ? ሸምቶ ያስቀመጠው አለ እዚህ። ዮሐና take care፣ ስነ ስርዓትሽን ይዘሽ ተማሪ። የመጣሽበትን አላማ እንዳትረሺ።
በጣም ይቅርታ። በቃ እሺ ተረጋጊ አንቺ።
ችግር የለው፣ እኔ እረጋጋለሁ። አላማሽን ግን እንዳትረሺ። ነግሬሻለሁ። እዚህ ሀገር ማንም የሚታመን ወንድ የለም። ሁሉም ውሸታሞች ናቸው፣ ውሸታሞች፣ ብሩኬን ጨምሮ።
እንዴት አደራችሁ ሴቶች?
ደህና አደርክ ብሩኬ?
እንዴት አደርክ?
እንዴት ነሽ ቃልዬ?
አለሁልህ።
እንዴት አደርሽ? ኧረ እናንተ ሴቶች ቶሎ ቶሎ ጨርሱና እንሂድ።
ቆይ እኔ ጨርሻለሁ።
እሷ እኮ ብትቆይም ችግር የለውም፣ በጨረሰች ሰዓት ትመጣለች።
ከአንድ ቤት ውስጥ እየወጡ ተነጣጥሎ መሄድማ ደስ አይልም።
እንዴ እኔ ስቀር ታዲያ ምን ነው አልጠየከኝ?
ይሁን እኮ ጠይቂያታለሁ።
እኔ ታዲያ የሆነ
የሆነሽ እያልኩሽ ሳይሆን እሷን ስላወራሁት ያወራሁሽ መስሎኝ ነው።
ይሄንን ችላ ከማለት ለይቼ አላየውም።
ቃልዬ ችላ ማለት እንኳን አይደለም።
እና ምንድን ነው ስንት ዘመን አብረን ስንሄድ ቆይተን ይሄን ሰዓት ስቀር ዝም ማለት ምን ይሉታል?
ያው ከዮጋ አብራችሁ ስለምትኖሩ እረፍት ማድረግ ፈልጋ ነው ስትለኝ እኮ እንዳረብሽሽ ብዬ ነው።
እኮ አንተ ረብሸኸኝ።
እረፍት ማድረግ ከፈለግሽ እኮ ማንም ሰው ሊረብሽሽ ይችላል። ደግሞ ለምን ትረብሻለሽ?
ቆይ ለሰው መድኃኒቱ ሰው ነው ትለኝ የለ?
ያ አለ። አንዳንድ ጊዜ እኮ ያለ ሰው እረፍት ማድረግ የምትፈልጊበት ጊዜ ምናምን ይኖራል።
እኔ ከዚህ በፊት እንደዚህ አይነት ልምድ እንደሌለኝ ታውቃለህ መቼም።
Come on ቃልዬ፣ ይሄ ምናልባት አሁን እህትሽን ካገኘሽ በኋላ ያመጣሽው አዲስ ባህሪ ከሆነ ብዬ እኮ ነው።
ቆይ እኔ እናንተ መሀል እንደዚህ ያለ እንዴ ብሩኬ?
እሺ በቃ እንርሳው።
መርሳቱ ይሻላል።
አይሻልም?
ከመርሳቱ ግን ማስተካከሉ የሚሻል ይመስለኛል።
Okay።
እሺ ብንሄድ ምን ይመስላል አሁን?
ዮዬ ሳትወጣም እንዴ?
እሷ እኮ ትቆያለች። እኛ እንሂድ።
Okay እሺ።
ጨርሻለሁ። ጨረሽ?
ቃልዬ።
ወይ ብሩኬ።
ወደ ቤት ልግባ ቃልዬ።
ብሩኬ ምን ሆነሃል?
ምን ሆንኩ?
ከመች ጀምሮ ነው ምሳ ሳንበላ የምትሄደው?
በጣም ድክም ብሎኛል።
እንዴ ምን የተለየ የሰራኸው ነገር አለ?
የለም።
ታዲያ እንዴት ከሌላው ጊዜ በተለየ መንገድ ሊደክም ቻለ?
እኔ እንጃ በቃ ቃልዬ በጣም ድክም ብሎኛል። በእናትሽ።
እና ብቻዬን ምሳ እንድበላ ነው?
ለምን ብቻሽን ትበያለሽ?
እንዴ ጥለኸኝ እየሄድክ አይደል እንዴ?
ታዲያ ዮአለች አይደል እንዴ? ጠርተሻት ለምን አብራችሁ አትበሉ?
ወይ ጉድ! ይሄንን ሀሳብ አሁን ያጥቼው ነው አንተ እየነገርከኝ ያለው?
እንደዛም አይደለም።
እና ምንድን ነው?
ብቻዬን ስትይኝ እኮ ማስታወሴ ነው።
እሱን እኔ አላጣሁትም፣ ግን እሷ class ከጨረሰች ወደ ቤት ብትሄድ ነው የሚሻለው።
ለምን አብራችሁ በልታችሁ ከዛ በኋላ ትሄዳለች።
No፣ እንደዚህ አይነት ልምድ መልመድ የለባትም።
ህፃን ልጅ እኮ አይደለችም።
እሱን እኔ የተሻለ አውቃለሁ።
አይ እገዳዎችሽ በዙ ብዬ ነው።
እኔ አይደለሁ እንዴ ቂጧን እያጠብኩ ያሳደግኳት? በደንብ ስለሱ አውቃለሁ።
እሺ።
አዎ እንደሱ እሺ ማለት ነው የሚያምርብህ።
ሁልጊዜ መቼም ህፃን አይደለችም አይደል? እኛም እንዳደግነው እኮ እሷም ታድጋለች።
ትልቅነት እኮ እድሜ አይደለም። ስትታይ ትልቅ ትመስላለች እንጂ ውስጧ ህፃን ነው።
ዮ ግን በጣም አስተዋይ እንደሆነች ነው የማውቀው።
የሰው ልጅ በ2 እና በ3 ቀን ውስጥ ማወቅ አይከብድም። ግን
ልቡ ንጹህ የሆነን ሰው ማወቅ እኮ አይከብድም።
ልበ ንጹህ ነች እያልከኝ ነው?
በደንብ።
ብሩኬ፣ ይሄን ላንተ መንገር ላይጠበቅብኝ ይችላል። ግን አንድን ሰው ለማወቅ በደንብ ስለዛ ሰው የሚያውቀውን ሰው መጠየቅ ይኖርብኝ ነው።
ቃልዬ፣ አንቺን ብትሆኚ እኮ ስለ እሷ ጥሩ እንጂ መጥፎ ነገር አልነገርሽኝም።
መቼም ስለ እህቴ መጥፎ ነገር እንድነግርህ ጠብቀህ አይደለም።
ስለ ቤተሰቦችሽ በጣም ብዙ ነገር ትነግሪኝ የለ? ይሄ ደግሞ ለእኔ አዲስ አይደለም።
No፣ ያው አንዳንዴ በራስህ እንድታየው ስለምፈልግ ነው ማልነግርህ።
ለምሳሌ?
ስለ ዮሐና።
ስለ ዮሐና እንኳን እያወቅኩኝ ነው።
አትቸኩል፣ ገና ምንም አላወቅም።
ቀስ ብሎ የሚገለጥ ሌላ ባህሪ ካላት አልፈልግም። አሁን ግን ያለው መልካሙን ነገሯን ብቻ እያየሁ ብቀጥል እመርጣለሁ።
አልገባኝም።
ቃልዬ ደክሞኛል በጣም። እሺ በቃ አንቺም ምሳሽን ብዪ፣ እኔም ወደ ቤት ሄጄ ልረፍ።
Hello ብሩኬ፣ እንዴት ነህ?
ወይ እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ?
እኔም ደህና ነኝ በጣም። ቤት ገባሽ እንዴ?
አዎ ገብቻለሁ። እንትን እኮ
ወይ
Class አለብህ እንዴ?
ኧረ የለብኝም።
እሺ።
ምን ነው ፈለግሽኝ እንዴ?
አዎ ፈልጌ ነበር።
እኮ ምንድን ነው?
ኧረ ምንም።
ዮ ንገሪኝ፣ ምን ነው?
ካላስቸገርኩ ቤት ሆኜ እኮ እያጠናው የሆነ ግራ የገባኝ ነገር ነበር ልጠይቅህ።
ታዲያ ምን ችግር አለው? ደግሞ የምን ማስቸገር ምናምን ነው የምትይው?
እና ይመችሃል?
አዎ ይመቸኛል። ቤት ልምጣ እንዴ?
እሺ ደስ ይለኛል።
በቃ እሺ፣ ደስ ይለኛል። ያው 5 ደቂቃ ልብስ ምናምን ልቀያይርሽ።
ግን ስራ ካልያዝክ ነው።
ምንም ስራ አልያዝኩኝም። ደግሞ ስራ ቢይዝስ ካንቺ ይበልጥብኛል እንዴ?
እ?
አረ ምንም ካንቺ አይበልጥም። አሁኑኑ መጣሁ። ስልኩን ሳዘጊው ነው የምደርሰው።
እሺ በቃ እጠብቅሃለሁ። እንዴት ነህ ብሩኬ? ቁጭ በል።
እንዴት ነሽ? ምን ሆነሽ ነው? ስትጠሪኝ ጊዜ እኮ በጣም ስከንፍ ነው የመጣሁት።
ስለመጣ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ደስ ብሎኛል ደስ ብሎኛል እየተባባልን ቀናችን ልንጨርሰው እኮ ነው።
አንቺ ልጅ እኮ በጣም ታስቂኛለሽ።
ምኔ ነው የሚያስቅህ?
ንግግርሽ ነው የሚያስቀኝ።
እንደዛ ከሆነ ኮሜዲያን ዮሐና በለኛ።
እሺ ኮሜዲያን ዮሐና።
ወደ ትምህርቱ እንግባ።
እንዴ አንቺ ልጅ ቆይ የግል አስተማሪሽ ልታደርጊኝ ነው እንዴ?
ምን ችግር አለው?
ነው እኔ ደግሞ የግለሰብ አስተማሪ መሆን አልፈልግማ።
እንደዛ ከሆነ ተወው በቃ። ስላስቸገርኩ በጣም ይቅርታ።
ታምሪዋለሽ እንዴ?
እና የልብህን ተናገርክ አይደል እንዴ?
የልቤን ብናገርማ ምን እንደሚፈጠር ስለማላውቅ የልቤን በልቤ ይዤዋለሁ።
ምንድን ነው የልብህ እባክህ?
ሌላ ጊዜ ጊዜው ሲደርስ እነግርሻለሁ።
አሁን ንገረኝ። እኔ የጠየቅኩህ አሁን አይደል እንዴ?
አሁንም አልነግርሽ አልችልም።
ምን ችግር አለ? አታምነኝም? እኔ ስንት ሚስጥሬን ነግሬህ የለ?
አይ አለማመን እንኳን አይደለም።
ለነገሩ ታማኝ ያልሆነ ሰው እኮ ሰውን አያምንም። ሁሉም ሰው እንደ ራሱ ነው የሚመስለው።
እነግርሻለሁ። እሺ።
እሺ ጀምር፣ ዝግጁ ነኝ።
አይን ይናገራል ብለሽ ታምኛለሽ አይደል? እኔ ደግሞ የልብን ቋንቋ አይንም ልብም በደንብ አድርጎ ያወራሉ ብዬ አምናለሁ።
ስለዚህ
እስቲ እጅሽን ስጪኝ። ከዛ የቀረውን ደግሞ ከአይኔ ስሚ። ቃሊ።
ብሩኬ፣ እዚህ ደግሞ ምን ታደርጋለህ?
እዚህ ምን ታደርጋለህ ማለት?
ደክሞኛል፣ ቤት ገብቼ ማረፍ ፈልጋለሁ ምናምን ስትለኝ ነበር።
አዎ ብዬሽ ነበር ቃልዬ። ግን ትንሽ የከበዳት ነገር ነበርና እሱን ላሳያት ብዬ ነው።
ምንድን ነው የከበዳት?
ቃልዬ፣ class ላይ የሆነች ነገር ከብዳኝ ነበር።
ገና ትምህርቱ በደንብ ሳይጀመር።
አይ ቃልዬ፣ የግቢውን ስርዓት እያወቅሽው በአንድ class ስንት ኮርስ ነው የምንሰጠው?
ታዲያ እንደ ሌሎቹ ተማሪዎች class ውስጥ ተቀምጠሽ ተምረሽ የለ?
አዎ።
ስለዚህ በግል ድጋሚ መማር ምን ያደርግልሻል?
ትንሽ ላግዛት ብዬ እኮ ነው።
ብሩኬ፣ እንደዚህ አይነት ነገር አግባብ ነው ብለህ ታምናለህ? ልጅቷንስ ጥገኝነት ማድረግ አይመስልም?
ስለምን ጥገኝነት ነው የምታወሪው? ቃል በቃ የሆነ ትንሽ ነገር አልገባትም ነበረ። እሱ ላስረዳት ነው የመጣሁት።
Okay። ከዚህ በፊት ስንትና ስንት ሴት ተማሪዎች ከደሞዝ በላይ እንክፈል ሲሉ ስትቃወም አልነበር?
እሱና ይሄ በጣም የተለያየ ነገር ነው።
ምኑ ነው የሚለያየው?
ቃልዬ፣ ይሄ ላሳያት ነው። ያ ግን ከትምህርቱ ውጪ ሌላ interest እንዳላቸው ታውቂያለሽ።
አላውቅም። ምን አይነት interest ነበራቸው?
ያው you know that ውጤት እንዲጨምርላቸው በምትኩ ደግሞ እነሱ ሌላ ነገር ምናምን ምናምን ያው ታውቂያለሽ አይደለም እንዴ? እንዲህ አፍ አውጥቼ መናገር አይጠበቅብኝም።
ሌላ ነገር ምን? Well፣ ልጅቷን ጥገኛ ማድረግ ነገ እንደነሱ አይነት ሴት የምትሆን አይመስልም?
እንዴ እህቴ ምን ሆንሽ ነው?
አንቺ ዝም በይ።
Okay ቃልዬ፣ አትጩይባት። ግን ስህተት መስሎ ከታየሽ ደግሞ በጣም ይቅርታ።
በደንብ አስብበት። ልክነት የሌለው ነገር ነው።
ዝም ብዬ በባዶ አየሁሻ።
በጣም ያሳፍራል። እንግዳን የሚያክል ነገር ቤት መጥቶ እንዲሁ በባዶ።
ይሄንንማ እንዲሁም እኔ ነበርኩ ማለት የነበረብኝ።
እና እኔ ነኝ እንግዳው እያልከኝ ነው?
ታዲያ የምን ጥያቄ አለው? እንዲያውም ቃልዬ ምን ነው ዛሬ ዝም አለችን ብዬ አይን አይንሽን አይ ነበረ።
አቤት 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 ደፋር ብለህ ብለህ ደግሞ ጠበቅኩሽ ትለኛለህ።
ቃልዬ ጠፋሽ እኮ።
ስጠፋ ራሱ መች ፈለግከኝ ናኦሚ?
ብሩኬን እኮ በየቀኑ ነው የምጠይቀው።
እሱ ግን ነግሮኝ አያውቅም።
የምርሽን ነው?
አዎ አልነገረኝም።
ምን ሆኖ ነው?
ለነገሩ እሱ ራሱስ እኔን መች በስራ ሰላም ብሎኝ ያውቃል?
እንዴ አብራችሁ ሳትገናኙ ውላችሁ ታውቃላችሁ እንዴ?
መገናኘትማ ሁሌም እንገናኛለን።
እና
እኔ የምልህ ናኦሚ፣ ብሩክ ግን ምንም የማላውቀው ሰው ሆኖብኛል።
እንዴት?
በቃ አለ አይደል ሊያወራኝ አብሮኝ ጊዜ ሊያሳልፍ ምናምን ምንም ፍላጎት የለውም።
ምን ሆኖ ነው? ተቀያይማችኋል እንዴ?
ኧረ ምንም የተፈጠረ ነገር የለም። በራሱ ጊዜ ነው የተቀየረው።
ማለት ታዲያ በምን ምክንያት እንደዚህ ሊሆናል ብለሽ አሰብሽ?
በገዛ እጄ ነው እህቴን አስተዋውቄው ጉድ የሆንኩት። እንጃ አላውቅም።
ብሩኬን እንደዚህ አይነት ባህሪ አይቼበት አላውቅም።
እኔም ይሄን ያህል ጊዜ ስንኖር እንደዚህ አይነት ባህሪ አይቼበት አላውቅም። አንድም የፈለኩ ስለዚህ ነገር እንድናወራ ነው።
ይሄን ያህል ቃልዬ?
ናኦሚ በጣም እኮ ነው የተቀየረብኝ። እማላውቀው ሰው ሆነብኝ እኮ።
ይገርማል። ይሄን ያህል እንኳን ምንም አይነት ለውጥ አላሳየኝም።
ናኦሚ እኔ ለማንም ያላወራሁትን አንድ ነገር ልንገር።
እሺ ቃልዬ።
ናኦሚ ምናልባት ልትታዘበኝ ትችላለህ፣ ግን በጣም ብሩኬን ወደዋለሁ።
እሱም እኮ ይወድሻል ቃል።
ናኦሚ መውደድ ማለቴ ማፍቀር ማፍቀር። አዎ አዎ ናኦሚ እኔ ብሩኬን ከልቤ ነው ማፈቅረው። ማለት በቃ አፍ አውጥቶ መናገር ነው የቀረኝ። በተለያየ መልኩ አሳየዋለሁ፣ ግን ምንም ሊረዳኝ አልቻለም። ሰው እንዴት የሚያፈቅረውን ሰው ሊረዳው አይችልም? በብዙ አይነት መልኩ ባሳየውም በቃ እሱ ምንም ሊገባው አልቻለም።
ቃልዬ አንዳንዴ እኮ የማትረጃቸው ነገሮች አሉ።
ናኦሚ እኔ አልገባውም ለማለት በጣም ይከብደኛል። ሁሉን ነገር እኮ በደንብ ነው ማሳየው። አውቆ ነው መሰለኝ ዝም የሚለው።
እውነት ቃልዬ ገብቶት ምናምን አውቆ ምናምን አይደለም።
እና ቆይ ምን ልበል? ብሩኬን እኮ በጣም ነው የማፈቅረው። አፍ አውጥቼ እንኳን እንዳልናገረው ደግሞ ሴት ነኝ።
እሱም እኮ ያፈቅርሻል ቃል።
ምን?
አዎ በጣም ነው የሚያፈቅርሽ።
እንዴ የምርህን ነው?
አዎ ለምን ዋሻለሁ? ቆይ
ቆይ ታዲያ ለምንድን ነው የማይነግረኝ?
ምናልባት እኮ አታፈቅረኝም ብሎ ሰግቶ ሊሆን ይችላል።
ቆይ ያን ሁሉ ምልክት እያሳየሁት አይደል እንዴ?
ቃልዬ አንዳንዴ እኮ ይታወርብሻል። እንደዚያ ሆኖ ሊሆን ይችላል።
እና ብሩክ ያፈቅረኛል?
አዎ በጣም።
እንዴት ደስ ይላል!
አዎ በጣም ደስ ይላል።
እንዴት ደስ ይላል!
ታውቂያለሽ ቃል፣ ሀሳቡን ማንሳት ስለሚፈራ እኮ ነው።
እሺ እንግዲህ እንደዛ ከሆነ አንድ ነገር ትተባበረኛለህ። በቃ።
በምን መንገድ?
ይኸውልህ ናኦሚ፣ እንደነገርኩ ሳትነግረው በሆነ መንገድ እንደማፈቅረው እንዳወቅ አድርገህ ንገረውና የእሱን ስሜት ደግሞ እንዲነግረኝ ገፋፋ።
እንደዛ ይሻላል ቃል።
እንጃ በሆነ መንገድ አለ አይደል? ለምሳሌ ቤት እኔ ጋር መጥተህ የጻፍኩትን diary እንዳነበብክ አድርገህ ንገረው። ብቻ እኔ እንጃ፣ በሆነ መንገድ ብቻ ንገረው።
እሺ ቃልዬ።
ውይ ናሆምዬ፣ በጣም ነው የማመሰግነው።
የምን ምስጋና ነው ቃል? አንቺ ደግሞ።
በቃ እንደዛ ከሆነ ሳይመጣብኝ ልሂድ። ይኸውልህ፣ አምልጦ እንኳን መምጣቴ እንዳትነግረው እሺ? ቻው። ደህና።
ቆይ አንተ ለምን አትተወኝም?
ለምንድን ነው ምተውሽ? እንደማልተውሽማ በጣም ታውቂያለሽ።
አንተ ከኔ ምንድን ነው የምትፈልገው?
አንቺን።
ልታገኘኝ አትችልም።
እኔ እኮ ይስሐቅ ነኝ። ፈልጌ ማላገኘው ነገር አይኖርም።
እኔ ደግሞ ዮሐና ነኝ። እኔ ስለፈለግኩ እንጂ ማንም ስለፈለገ አያገኘኝም።
በቃሌ መሰረት ያለሽበትን አውቄያለሁ።
ማለት?
የት እንደሆንሽ ደርስበታለሁ እንዳልኩሽ ደረስኩ።
ያንተን ተራ ፉከራ ምፈራ አይነት ሴት አይደለሁም።
ዮሐና፣ አታምኚኝም እንዴ?
አንተም ስለመታመን ታወራለህ።
እኔ ያላወራው ማን ያወራል?
ድምጽ በጣም ነው የሚያስጠላኝ እና ስልኩን ልዘጋው ነው።
ከመዝጋትሽ በፊት ግን ቃልዬን ሰላም በይልኝ።
ምን ምን?
ቃልዬን ሰላም በይልኝ።
አንተ አውሬ፣ አርፈህ ብትቀመጥ ይሻልሃል። እሺ።
ዘጋው ነው ብለሽኝ ነበር እኮ፣ ለምን አልዘጋሽው?
ትሰማኛለህ? አርፈህ ብትቀመጥ ይሻልሃል።
ቆይ ለምንድን ነው ላታመልጭኝ የምታሮጪኝ?
ቆይ አንተ ለምንድን ነው ላታገኘኝ እንደዚህ የምትለፋው?
ኝሽ ብቻ አይደለም የምፈልገው፣ ሚስቴ እንድትሆኝም ነው።
ይሳቅ፣ እሱ ደግሞ በህልምህ ነው። መቼም አይሆንም። እሺ መቼም።
እንደውም አንድ ማስጠንቀቂያ ልስጥሽ፣ ከነ ድንግልናሽ ነው የምፈልግሽ።
ስትጠይቅ እኮ ያስቀመጥከው እቃ እኮ ነው የሚመስለው።
አሁን አያየኝም ብለሽ ከማንም ጎረምሳ ጋር ተንዘላዘይና ዋ።
ትሰማኛለህ? ለእንዳንተ አይነቱ ዱርዬ ነቃም ደንገጥም አልልም። አንተ ተራ ሰው ነህ። እሺ ተራ ፑ።
ናሆም።
እንዴት ነህ? ብሩኬ፣ ቃል መታ ነበረ።
ቃል መታ ነበር? እንዴት ሳትነግረኝ መጣች?
እኔ ልታወራኝ ነው የመጣችው።
እና ምን አወራችሁ ታዲያ?
ተወኝ እስኪ፣ አንተ ምን አለብህ?
ምን ነው?
ኧረ ተወኝ እባክህ።
ምንድን ነው ተወኝ ተወኝ የምትለው? ምንድን ነው ያወራችሁት?
ብሩኬ፣ የማትጮህ ምናምን ከሆነ እነግርሃለሁ።
ምን አደረግ?
ኧረ ምን አደርጋለሁ? ሁሌ አንተ ጦስ ነው እኔን የሚከተለኝ።
የምን ጦስ?
ቶ ብሩኬ፣ ሌላ ወሬ ብንቀይር ነው የሚሻለው።
ናሆሜ፣ ምንድን ነው ንገረኝ እንጂ።
እንደ ተቀየረከባት ነገረችኝ። ምክንያቱ ምንድን ነው? ምክንያቱን ታውቃለህ ስትለኝ አላቅም አልኳት።
ታዲያ ምንድን ነው እሱ?
ብሩክን በጣም ነው የማፈቅረው፣ ባሳየው ባሳየው ሊገባው አልቻለም አለችኝ። ልክ በዛውም ልክ ደግሞ ማልቀሷን ቀጠለች።
What? አይ አንተ ደግሞ እሷ እንደዚህ አትልም እንዴ።
ወይኔ ናሆም፣ ለምን ዝም ብላ አትሰማኝም?
እሺ ቀጥል።
ስታለቅስ እኔም በጣም ጨነቀኝና ያው እሱም በጣም ያፈቅርሻል አልኳት።
ምን አልክ?
አዎ።
ናሆም፣ ያማሃል? በሽተኛ ነህ ወይ?
ምን ላደርግ ብሩኬ? እኔ እኮ ጨነቀኝ። ታዲያ ጨንቆኝ ነው። ምን ልሆን? እሺ።
ትሰማኛለህ? ለምን ሲጨንቅህ ውሎ ሲጨንቅህ አያድርም? አይመለከተኝም።
ብሩኬ፣ እንደዛ አትበል እንጂ።
እንዴት ልበል? እንዴት እንደሆነ የፈለግከው? አንተ በገዛ ፈቃድህ ያፈቅርሻል ብለሃት ምን እንደሆነ የፈለግከው?
አንተ እንዴት እንደሆነች ስላላየሃት እኮ ነው።
እሱ እኔን አይመለከተኝም። ገባህ?
አይመለከትህም።
አዎ አይመለከተኝም። ፍቅር ዕቃቃ ጨዋታ ነው ይመስልህ?
እኔ እኮ ጨዋታ ነው አላልኩም ብሩኬ።
አልክ እንጂ ከዚህ በላይ ምን ለማለት ፈለግ?
እኔ እኮ እንዳታለቅስ ብዬ ነው።
እና አንተ ሼመኛ ነህና አንድም ቀን እንኳን በፍቅር አስቢያት የማላውቃትን ልጅ ላፍቅር?
አረ።
ትሰማኛለህ ናሆሜ? በጭራሽ ነው ያላፈቅራትም። በጭራሽ።
እሺ።
እሺ ትለኛለህ እንዴ?
እሺ እና ምን ልበልህ?
ትሰማኛለህ? ናሆም፣ ነገሩን እንዳበላሸኸው አስተካክለው።
ምን አድርጌ ነው የማስተካክለው?
ስታበላሸው አማክረኸኝ ነበር ወይ? ጠይቀኸኝ ነበር?
አረ ብሩኬ በእናትህ አታስጨንቀኝ በቃ።
በገዛ እጅህ የገባህበት ነው፣ ራስህ ተወጣው።
ነው ይሄ ስኩበል በኔ ጠነከረ፣ በኔ ጠነከረ፣ የሌላው ጓዳማ መች ተመረመረ፣ ጉዳትና ጥቅሙ ለኔ ሆኖ ሳለ፣ ለኔ ሆኖ ሳለ። ዮሐና እንደማልተወውቀው ቢተውኝ ምን አለ፣ ቢተውኝ ምን አለ።
ወይ ወንበሬን እሺ።
ዮ።
ወይ።
ዛሬ ግን ለምንድን ነው ቡና ማናፈለው? ጉዝጉዝ አድርገሽ ፏ ብትን እንበል በእናትሽ ቡና ፊ።
እንዴ ከምሳ ሰዓት በኋላ ቡና ከጠጣሁ እንቅልፍ አይወስደኝም ትያለሽ እንዴ?
አዎ ብዬ ነበር። ዛሬ ግን ባይወስደኝም ችግር የለው።
ምን ነው ስራ አለብሽ ማታ?
አይ ስራ እንኳን የለብኝም፣ ግን ምን ችግር አለው? Movie ምናምን አላይም እንዴ?
የምርሽን ነው?
አዎ። ምን ነው?
ምን ታይቶሽ ነው?
አንዳንዴ እኮ ያስፈልጋል።
ዛሬማ የተለየ ያገኘሽው ነገር አለ። ከመጣሽ ጀምሮ እኮ ደስ ብሎሻል።
አዎ አንዳንድ ቀኖች የተለየ በረከት አላቸው።
እሺ የኔ እህት፣ የዛሬው በረከት ምንድን ነው?
ዮዬ የዛሬው በረከት እንኳን እርግጠኛ የሆንኩበት ነው።
በምን እርግጠኛ ሆንሽ?
ዛሬ እኮ ብሩኬ ሁሉንም ነገር ነገረኝ።
ሁሉም ነገር ማለት?
እንደሚያፈቅረኝ ከኔ ጋር መኖር ብቻ እንደሚያስብ ነው።
የምርሽ ነው?
አዎ ብታይ ስቅስቅ ብሎ እያለቀሰ ነው የነገረኝ። እንዴት አንጀቴን እንደበላኝ አትጠይቂ።
ለምን?
ቃልዬ ከዚህ በኋላ እምቢ እንድትይኝ አልፈልግም፣ ይህ የመጨረሻዬ ነው እያለ ነው ስቅስቅ ብሎ እያለቀሰ የለመነኝ።
ደስ ይላል። እና ምን አልሽው?
እንዴ ዮ እንደሱ አይነት ወንድ ተገኝቶ ነው እንዴ?
በቃ assignment አለብኝ ልስራ። ከዛ ቡናውን አፈላልሻለሁ።
ስሪ ስሪ፣ ችግር የለውም ስሪ።
ዮሐና፣ ለምንድን ነው ስልኬን የማታነሺው?
ማንሳት ስላልፈለግኩ።
ይሄ ትክክለኛ መልስ ነው?
አዎ።
ዮ ምን ሆነሻል? ቆይ እንዴት እንዴት ነው የምታናግሪኝ?
እንዴት አናገርኩ?
ዮ ለምንድን ነው በስርዓት የማታወሪኝ?
እኔ ስርዓትን የማውቅ ልጅ ነኝ። አንተ አትነግረኝም።
ዮሐና ምንድን ነው የሆንሽው?
ምንም አልሆንኩ።
እሺ ያ ልጅ ደውሎ ነበር?
አይመለከትም።
ዮሐና አንድ ነገር ልንገርሽ፣ የምትመልሽልኝን መልስ በደንብ አስቢበት።
እኔ ሳላስብ የማወራ አይነት ሴት አይደለሁም።
አሁን ግን እያየሁ ያለሁት እንደዛ እንደሆንሽ ነው።
አዎ ምናልባት ልሆን እችላለሁ።
እኔ የመጣሁት የጠየቅሽኝን ጥያቄ ላስረዳሽ ነው።
ገብቶኛል።
ኮማ እናስረዳሽ?
አስረጃ አያስፈልገኝም።
Please ዮሐና፣ የሆንሽው ነገር አለ?
ምንም የሆንኩት ነገር የለም አልኩህ እኮ።
Come on፣ ከዚህ በላይ ምን ትሆኚ?
ምንም አልሆንኩም።
በጣም አዝናለሁ። እንደዚህ አይነት ልጅ ግን አትመስይኝም ነበር።
አንተም እንደዚህ አይነት ሰው አትመስለኝም ነበር።
እንዴት አይነት ሰው?
ብሩክ፣ ብቻዬን ብሆን ደስ ይለኛል።
እና ውጣልኝ እያልሽኝ ነው?
እንደዛ ከሆነ የሰማኸው፣ አዎ።
Okay፣ መልካም፣ እወጣልሻለሁ። Okay።
እንዴት ነሽ የኔ ቆንጆ?
እንዴት ነሽ?
ሀናን እባላለሁ።
ዮሐና።
ስምሽ በጣም ደስ ይላል።
አመሰግናለሁ የኔ ቆንጆ።
ይህን ስለማታውቂ ነው እንጂ አንድ class እኮ ነን።
ይቅርታ የኔ እናት፣ ብዙም ልብ ብዬ ሰው አላይም፣ ለዛ ነው።
ከኋላ ነው የምቀመጠው፣ ለዛ ይሆናል ያላየሽኝ።
አዎ፣ ምናልባትም እንደዛ ይሆናል።
ስትገቢ ስትወጪ ሳይሽ በጣም ነበር ደስ የምትይኝ እና ጓደኛዬ ብትሆኚ ብዬ እመኝ ነበር። ዛሬ እኮ ሳይሽ ነው ልተዋወቅሽ ብዬ የመጣሁት።
እሺ፣ በጣም ነው እሺ የማመሰግነው የኔ እናት።
ለምኑ?
ስለ አድናቆትሽ።
አድናቆት አይደለም፣ እኔ የተሰማኝን ነው የነገርኩሽ።
እሺ።
ስልኬን ውሰጂና ብቻሽን ስትሆኚ ምናምን ሲደብርሽ ደውዪልኝ።
እሺ።
09። ስለተዋወቅን ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንዴት ነህ ብሩኬ? ብሩኬ፣ አሁንም እንዳኮረፍከኝ ነው? ቆይ እኔ ምን ላድርግ? እሺ እስኪ አንተ በእኔ ቦታ ሆነህ እናስበው።
ምኑን ነው በአንተ ቦታ ሆኜ የማስበው?
ሁሉንም ነገር። ፊት ለፊቴ ቁጭ ብላ ስታለቅስ ነገርኳት፣ ጨነቀኝ። እሺ እኔ ምን ላድርግ? ተረዳኝ እንጂ ብሩኬ።
ትሰማኛለህ? አንተ እኮ ሕፃን ልጅ አይደለህም። የማይመለከትህን ነገር አይመለከተኝም ማለት ትችላለህ።
እንደዛ ስታለቅስብኝ እሺ እኔ ምን ላድርግ? ምን ማድረግ ነበረብኝ? ቃል እኮ ነች። እንደዛ ስትሆን አይቻት አላውቅም። ከበደኛ።
አላውቅም ማለት ከከበደህ የምታውቀው ነገር መናገር ነበር።
ምንድን ነው የማውቀው እኔ? እሺ አያፈቅርሽም ብዬ እንድነግራት ፈልገህ ነበር?
እሱን መናገር ለምን ከበደ? አያፈቅርሽም ማለት ለምን ከበደ?
እኔ ጭንቀት ምናምን ነገር እንደማልችል ታውቃለህ።
ታዲያ አንተ ጭንቀት አትችልምና እኔ ከማላፈቅራት ሴት ጋር አብሬ መሆን አለብኝ?
ቆይ አንተ ቃል ምን አንሷት ነው የማታፈቅራት? ምን ይወጣላታል?
ምንም።
ምን ማለት ነው ምንም ማለት?
ምንም አያንሳትም። ደግሞ እኔ አላፈቅራትም። ፍቅር ማለት እኮ በማነስና በመሙላት አይደለም።
እና በምንድን ነው?
ፍቅር ማለት በመጣጣም ነው። ሁለታችንም ጋር the same የሆነ feeling ሊኖር ይገባል።
እና አንተና ቃል ናችሁ ያልተጣጣማችሁት? እንዴ የግቢው ሰው በሙሉ ስለ እናንተ ፍቅር አይደል እንደሚያወራው?
ያ friendship ነው፣ ጓደኝነት።
ብሩኬ፣ ጓደኝነት እኮ ወደ ፍቅር ነው የሚያድገው። እንዴት ማወቅ ያቅታል?
እሱ ሊሆን ይችላል። እኔ ጋር ግን ለቃል ምንም አይነት ስሜት የለኝም። ትሰማኛለህ? ልቤ ውስጥ ደግሞ ሌላ ሰው ገብቷል።
ምናልባት አንተ ለቃል ልብህን ብትከፍት።
ናኦም፣ ደንቆሮ ነህ እንዴ አንተ? ቃልን አላፈቅራትም፣ አላፈቅራትም።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።